የአቶ ጌታቸው ረዳና የሰምሃል መለስ ዜናዊ ቁጭት። አቶ ጌታቸው ረዳ በዛሬው ዕለት ቆጨኝ፣ በብርቱ አዝኛለሁ፣ ምነው አንድ ጊዜ አይኑን ባየሁት ኖሮ ሲሉ የቁጭት መልእክታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለስም ፕሮፌሰሩ ጓደኛዬም፣ አስተማሪዬም፣ አማካሪዬም ሁሉ ነገሬም ናቸው ስትል ከዚህ ቀደም ከቀናት በፊት አስታውቃ ነበር። ይህ ቁጭት በ79 ዓመታቸው ከዚህ ዓለም በሞት የተለዩትን ፕሮፌሰር እንድሪያስ እሸቴን የሚመለከት ነው። ፕሮፌሰሩ አነጋጋሪ ሰው ናቸው። እስከ ዕለተ ሞታቸው ድረስ ደጋፊዎቻቸውም ነቃፊዎቻቸውም በጸጉራቸው ልክ ናቸው። ፕሮፌሰር እንድሪያስ ለአንዳንዶች ባለምጡቅ አእምሮ፣ አርቆ አሳቢ፣ አሻግሮ ተመልካች፣ ጥልቅ የፍልስፍና ሰው፣ ኢትዮጵያ አሏት ከሚባሉ ጥቂት አንቱ የሚባሉ ምሁራን መካከል የነበሩ ድንቅ ነበሩ። ፕሮፌሰሩ በነቃፊዎቻቸው በኩል ደግሞ እውቀታቸውን ለዘር ፖለቲካ ማዳበሪያነት የተጠቀሙ፣ ኢትዮጵያን ልትወጣው ላልቻለችበት የዘር ፖለቲካ የዳረጉ፣ አሁን በስራ ላይ ያለው ህገ መንግስት ሲረቀቅ ዋናው የሀሳብ አርክቴክትና ኢንጂነር በመሆን ኢትዮጵያን ለፖለቲካው ጥንቅጥ የዳረጉ ሰው ናቸው በማለት በነ ክፍሌ ወዳጆ ምድብ ውስጥ ከተው እውቀት ከንቱ ይሏቸዋል። በዘመነ ኢህአዴግ ወቅት የነበሩ የመንግስት ባለስልጣናት ከአቶ መለስ ዜናዊ ጀምሮ እስከ ጌታቸው ረዳና ዶክተር ቴድሮስ አድሃኖም ድረስ ለፕሮፌሰሩ ያላቸው እይታ ጥልቅና ከፍ ያለ ነው። ነቃፊዎቻቸውም ደጋፊዎቻቸውም ባሉበት ፕሮፌሰሩ በ79 ዓመታቸው ይችን ዓለም ለአንዴና ለመጨረሻ ጊዜ ተሰናብተዋል። አቶ ጌታቸው ረዳም ወይኔ ወንድሜ፣ አዲስ አበባ ስመላለስ አንድ ቀን እንኳን ዓይንህን ሳላየው ለዚህ በቃ በማለት ቁጭታቸውን ገልጸዋል። ፕሮፌሰሩ በአቶ መለስ ዜናዊ ዘመነ መንግስት የቤተ መንግስቱ ቤተኛና አማካሪም ነበሩ። በዚህም ወቅት ከአቶ መለስ ዜናዊ ልጅ ሰምሃል መለስም ጋር ጥሩ የሚባል ቀረቤታ ነበራቸው። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለስ በተለያዩ ሰፋ ባሉ ርዕሰ ጉዳዮች ዙሪያ ትግሃት ከተባለ አንድ ሚዲያ ጋር በቅርቡ አንድ ቃለ ምልልስ አድርጋ ነበር። በዚህ ወቅት ሰምሃል መለስ በሕይወቷ ሁለት ሰዎች በጎ ተጽዕኖን እንዳሳረፉባት ተናግራለች። አንደኛው አባቷ አቶ መለስ ዜናዊ ሲሆኑ፣ ሌላኛው ደግሞ ፕሮፌሰር እንድሪያስ እሸቴ ናቸው። ፕሮፌሰሩ ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር የነበራቸው ግንኙነት ጥብቅ ነው። እንዲህ በቀላሉ የሚታይ ግንኙነት አልነበረም። አቶ መለስ ፕሮፌሰሩን አቤት ብለው ይሰሟቸዋል። አቶ መለስ አፋጣኝ ምክር ሲያስፈልጋቸው ሾፌር ልከው ቤተ መንግስት ድረስ ያስመጧቸው እንደነበርም ይነገራል። እናም ፕሮፌሰር እንድሪያስ እሸቴና የአቶ መለስ ቤተሰብ ግንኙነት ከስራ ግንኙነትም አልፎ ቤተሰባዊም ነበር። ፕሮፌሰሩ አሁን በስራ ላይ ያለውና አቶ መለስ ዜናዊ የእምነት መጽሐፍ ያህል የሚወዱትን ህገ መንግስት ሲረቀቅ በአርቃቂ ኮሚሽን ውስጥ በመሳተፍ ሰፊውን ሚና የተጫወቱም ሰው ናቸው። በዚህም ወቅት ነበር ፕሮፌሰር እንድሪያስ በአቶ መለስ ዜናዊ ልብ ውስጥ ሰፊውን ስፍራ ለመያዝ የበቁት። ከዚያን ጊዜ ጀምሮ ከአቶ መለስ ጋር የነበራቸው ቀረቤታ የበለጠ እየጠነከረም ሄዶ በመጨረሻም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ከመሆን አልፈው የቤተ መንግስቱን ቤተኛ በመሆን የአቶ መለስ ዜናዊ ይፋዊ ሁለንተናዊ አማካሪ እስከሆኑም ነበር የደረሱት። ከአዲስ አበባ ዩኒቨርሲቲ ፕሬዝዳንትነታቸው ከለቀቁም በኋላ ነበር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሙሉ ጊዜ አማካሪ በመሆን ያገለገሉት። በእርግጥ ሰውየው አቶ መለስ ይፋዊ አማካሪ ከመሆናቸው በፊትም የባለሟል ቤተኛ አማካሪም ሆነው አገልግለዋል። ፕሮፌሰሩ በወቅቱ ከቤተ መንግስቱ ጋር ከፈጠሩት ጥብቅ ባለሟልነትና ቤተኝነት አንጻር ከአቶ መለስ ዜናዊ አማካሪነት ባለፈ በልጃቸው ሰምሃል መለስ ላይ ከፍ ያለ የህይወት ተጽዕኖን ያሳረፉ ሆነው ይታያሉ። ሰምሃል ፕሮፌሰር እንድሪያስን በስጋ ከወለዷት አቶ መለስ ዜናዊ ቀጥሎ የመንፈስና የእውቀት አባቷ እንደሆኑ አድርጋ የምትቆጥራቸው መሆኑን ተናግራለች። ሰምሃል መለስ በእሳቸው ዙሪያ ለሚነሱላት ጥያቄዎች በሙሉ ነገሮችን ዘለግ አድርጋ የመመለስ ፍላጎት ይታይባታል። ከትግራይ ጦርነት በኋላ ለመጀመሪያ ጊዜ በቅርቡ ትግሃት ከተባለ አንድ ሚዲያ ጋር ረዘም ያለ ቆይታን ያደረገችው ሰምሃል ስለ ፕሮፌሰሩ ከህልፈተ ህይወታቸው ቀደም ብላ የሰጠችው ማብራሪያ ሰውየው በህይወቷ ላይ ከበድ ያለ በጎ ተጽዕኖ አሻራን ያሳረፉ መሆኑን በግልጽ የሚያሳይ ነው። በአጋጣሚ ሆኖ ይሄ ቃለ ምልልስ አየር ላይ በዋለ በቀናት ልዩነት ውስጥ የፕሮፌሰሩ ህልፈተ ህይወት ተከተለ። በጊዜው በነበራት ረዘም ያለ ቃለ ምልልስ ከመናገር ይልቅ ለእኔ ሀሳብ አብዝቶ የሚገልጽልኝ ጽሑፍ ነው ያለችው ሰምሃል መጽሐፍ በመጽሐፍ ላይ መሆኗንም አመልክታለች። ምናልባትም ሰምሃል በቅርቡ ለህትመት አበቃዋለሁ ያለችው መጽሐፍ ህትመት ላይ ካልሆነ ከፕሮፌሰሩ ህይወት ጋር በተያያዘ በተወሰነ መልኩ የሚከለስ ነገር ይኖረዋል ተብሎ ይታሰባል። ሰምሃል በዚሁ ቃለ ምልልሷ በትግራይ ዙሪያ የተለያዩ ጽሁፎችን እያዘጋጀች ለተለያዩ ውይይቶች ክፍት እያደረገች መሆኑን የገለጸችው እነዚሁኑ ጉዳዮች ሰብሰብ በማድረግ ወደ መጽሐፍ ለመቀየር ያሰበችን መሆኗን አመላክታለች። ፕሮፌሰር እንድሪያስ በህይወቷ በጎ ተጽዕኖን ያደረጉ ሰው መሆናቸውንም በዚሁ ቃለ ምልልሷ አጥብቃና ደጋግማ ስትናገር ተደምጣለች። የአባቷን የአቶ መለስን ጥብቅ ወዳጅ ፕሮፌሰር እንድሪያስ እሸቴን አጥብቃ ያሞጋገሰችው ሰምሃል መለስ ፕሮፌሰር እንድሪያስ የምታነባቸውን መጽሐፍት በመጠቆም እንደዚሁም የተለያዩ ሀሳቦችን በማጋራቱ ረገድ በህይወቷ ከፍ ያለ አዎንታዊ ተጽዕኖን ያሳረፉ ሰው እንደሆኑም በዚሁ ቃለ ምልልሷ ስትናገር ተደምጣለች። ሰምሃል ይህን ቃለ ምልልስ በሰጠች በሳምንታት ልዩነት ፕሮፌሰሩ ይችን ዓለም እስከ መጨረሻው ተሰናብተዋል። ፕሮፌሰሩ ምንም እንኳን ስራዎቻቸው ተሰባስበው በመጽሐፍት መልክ ለህትመት ባይበቁም በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ በርካታ ጥናታዊ ጽሑፎችን ለህትመት አብቅተዋል። በእነዚሁ ዙሪያ የነበራቸው አስተሳሰብ ሰፋና ጠለቅ ያለው ነው የሚታየው። በጊዜው የቤተ መንግስቱ ባለሟል ከመሆናቸው አንጻር ፕሮፌሰሩ አቶ መለስ ዜናዊ በቅርበት ከማማከር ባሻገር የአባቱ አይነት የፖለቲካና የኢኮኖሚ አመለካከት ያላትን ሰምሃል መለስንም ቢሆን በዚያው አቅጣጫ የህይወት መንገዷ እንድታስተካክል መስመሩን ያሳዩና የገሩ ሰው ሆኖ ይታያሉ። ፕሮፌሰሩ የሰምሃል መለስ ህይወት ላይ ራሳቸውን በጎ ተጽዕኖ አሳርፈው ሲያልፉ እሳቸውም ቢሆኑ በዚሁ አይነት ተመሳሳይ ህይወት ውስጥ ያለፉ ሰው መሆናቸውንም ታሪካቸው ያመላክታል። መረጃዎች የሚያሳዩት ልክ ሰምሃል ህይወት ላይ አባቷ የራሳቸውን በጎ ተጽዕኖ አሳርፈው እንዳለፉ ሁሉ በፕሮፌሰር እንድሪያስ የህይወት መንገድ ላይም ሁለት ሰዎች ወይም አካላት በጎ ተጽዕኖ አሳርፈው አልፈዋል። አንደኛው አጎታቸው አቶ ጀማነህ ሲሆኑ ሌላኛው ደግሞ በኢትዮጵያ ዙሪያ ሰፊ የታሪክ ምርምር ከማድረግ ባለፈ በርካታ የታሪክ መጽሐፍትን ለህትመት ያበቁት እውቁ የታሪክ ምሁር ሪቻርድ ፓንክረስት ቤተሰብ ነበሩ። እንድሪያስ ገና በልጅነታቸው ጥልቅ የንባብ ፍቅር እንደነበራቸው ይነገራል። አጎታቸው አቶ ጀማነህ የቤተ መጻሕፍት ባለሙያ ስለነበሩ በንባብ ታንጸው እንዲያድጉ አመቺ ሁኔታ የፈጠረላቸው ሲሆን በተጨማሪም ገና ከልጅነታቸው ጀምሮ የሪቻርድ ፓንክረስት ቤተሰብ ጥብቅ ወዳጅ መሆናቸው በትምህርቱ አቅጣጫ የነበሩበት መንገድን በመቀየሱ ረገድ ሰፊ አስተዋጽኦ እንደነበራቸው ነው የሚነገረው። በተለይ አጎታቸው አቶ ጀማነህ በፕሮፌሰር እንድሪያስ እሸቴ የንባብ ፍላጎት ላይ ከፍ ያለ ተጽዕኖን አሳርፈው ያለፉ ሰው መሆናቸው ነው የሚነገረው። በጊዜው ሕፃኑን እንድሪያስ በ3 ዓመት ዕድሜው ነበር አቶ ጀማነህ ከቤተሰቡ ነጥለው የራሳቸው ያደረጉት። እናም የዚያን ጊዜው ሕፃን ፕሮፌሰር እንድሪያስ እሸቴ እስከ 3 ዓመታቸው ወላጆቻቸው ጋር ኖረው ከዚያም ከ3 ዓመታቸው ጀምሮ ደግሞ አጎታቸው አቶ ጀማነህ አላብሰው ጋር ማደጋቸው እሳቸው በሰምሃል መለስ ዜናዊ ሕይወት ላይ የራሳቸውን ተጽዕኖ አሳርፈው እንዳለፉ ሁሉ እሳቸውን በአጎታቸው ሕይወት ፈለግ ተከትበው እንዲያድጉ አድርጓቸዋል። ፕሮፌሰሩ ከተማሪዎች ንቅናቄ ጀምሮ የነበራቸው የፖለቲካ አመለካከት እየተቃኘ የሄደበት አስተሳሰብ ከአቶ መለስ ዜናዊ የብሔር ፖለቲካ አስተሳሰብ ጋር የሰመረ በመሆኑም ነበር የሁለቱ ሰዎች ወዳጅነት ጠብቆና ጠንክሮ እስከ አቶ መለስ ህልፈተ ሕይወት ድረስ በጽኑ ሊዘልቅ የቻለው። ከኢትዮጵያ ምሁራን መካከል ከአቶ መለስ ዜናዊ ጋር ከመጀመሪያው እስከ መጨረሻው ድረስ ጸንተው የዘለቁ ሰው አምጡ ቢባል ቁጥር አንድ ሆነው ሊጠሩ የሚችሉት ፕሮፌሰር እንድሪያስ እሸቴ ናቸው። የካቲት 23 ቀን 1937 ከአባታቸው አቶ እሸቴ ተሰማና ከእናታቸው ወይዘሮ መንበረ ገብረ ማርያም በአዲስ አበባ ከተማ የተወለዱት ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት የተለዩት በ79 ዓመታቸው ነው። የፕሮፌሰሩ ትምህርት ባህር ተሻግሮ እስከ ሰሜን አሜሪካም የዘለቀ ነው። የህይወት ቁርኝታቸው ከአሜሪካ ጋር የተያያዘ ሆኖም ይታያል። በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከየል ዩኒቨርሲቲ የዶክትሬት ዲግሪያቸውን ያገኙት ፕሮፌሰር እንድሪያስ ወደ አዲስ አበባ ዩኒቨርሲቲ ተመልሰው በመምህርነት እንዲሁም በፕሬዝዳንትነት አገልግለዋል። ፕሮፌሰር እንድሪያስ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ፣ ብራውን፣ ዩሲኤልኤ፣ በርክሌ እና ፔንሲልቫኒያ ዩኒቨርሲቲዎች ያስተማሩ ሲሆን በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆን ያገለገሉ መሆኑንም የቢቢሲ መረጃ አመላክቷል። ፕሮፌሰር እንድሪያስ እሸቴ የዛሬ 2 ዓመት ነሐሴ 29 ቀን 2014 ዓ.ም በተካሄደው 10ኛው የበጎ ሰው ሽልማት በመምህርነት ዘርፍ እጩ ሆነው ቀርበውም ነበር። ነገር ግን ፕሮፌሰር እንድሪያስ እሸቴ በጊዜው ለሽልማት ተቋሙ አንድ ደብዳቤ ላኩ። ደብዳቤውም ነሐሴ 29 ቀን 2014 ዓ.ም በመምህርነት የበጎ ሰው ሽልማት ለመሸለም እጩ መሆኔን የሚገልጽ ደብዳቤ ደርሶኛል። አሁን በሀገራችን ባለው ከባድና አስጨናቂ ፈተና ከእጩነት ራሴን አግልያለሁ። ከህዝብ በኩል በማፈቅረው የመምህርነት አገልግሎት የሰየሙኝን ሁሉ ከልብ አመሰግናለሁ